እንግዲህ denial ን እናነሳለን አለን አይደለም? ወይም ደግሞ እውነታን መካድ፣ የተፈጠረን የሆነን የተከሰተን ነገር ለረዥም ጊዜ የሚሆን ለአጭር ጊዜ መካድ ማለት ነው ብለን መተርጎም እንችላለን። ግን ምን ማለት ነው denial ወይም ደግሞ የነበረን ነገር መካድ? አንዳንዶች እንደ ሕክምና ይወስዱታል፣ አንዳንዶች ደግሞ እንደ ህመምም ይወሰዳል። እንደየአውዱ ነገርየው እንደመጣበት አውድ እንደ ሕክምናም እንደ ህመምም ሲወሰድ ይታያልና ምን ማለት ነው?
እንግዲህ denial more የሚገናኘው ከስሜት ጋር ነው። እንግዲህ በስነ ልቦና ባለሙያዎች ዘንድ denial የሚባለው ወይም እነዚህ እውነታን የመጋፈጥ፣ እውነታን አለመጋፈጥ በሚለው ጽንሰ ሀሳብ ሲተረጉሙት defense mechanism ነው። ሰውነታችን ወይም አእምሯችን ለአንድ ጭንቀትን እና depression እና anxiety ን የሆኑ ተመሳሳይ የሆኑ ስሜታችንን ወይም ስሜቶቻችንን እኛ ላይ የሚፈጥሩትን ተጽዕኖ ለመቀነስ የሚፈጥረው defense mechanism ነው denial የሚባለው ማለት ነው። ብዙ ጊዜ ከምትወጂው ወይም የምትወዳት መሞት ጋር፣ ህልፈት ጋር በተያያዘ፣ ጉዳት ጋር በተያያዘ እና መጥፎ ነገሮች፣ እኩይ ነገሮች ጋር ያለመቀበል፣ እሱ እንደዚህ ሊሆን አይችልም በፍጹም ብለህ የማትቀበላቸው፣ በተለይ የቅርብ ወዳጅ የምትላቸውን በሞት ማጣት ብዙ ጊዜ ይሄ እንደውም ፊልምም ተሰርቶለታል አይደል? ዘጠኝ ሞት የሚል እነ ብርቱካንና አድማሱ የሚተውኑበት እሱ ፊልም እንደውም ብዙ እንትኖችን ይገልጸዋል። ይሄ denial የሚባለው እንትኑም ምልክቶቹንም ያሳያል። አጠቃላይ ፊልሙን አሁን denial የሚለውን ጽንሰ ሀሳብ ለአድማጮች ቅርብ ለማድረግ ያህል ነው ይህንን ፊልም የምንጠቅሰውና ምልክቶቹን ያሳያል። ደግሞ በዛ ላይ ደግሞ እንዴት treat እንደመደረግ እንዳለበት ያሳያል በራሱ ማለት ነው። ግን እውነታን ያለ short term ነው፣ እውነታን ያለመቀበል። እንደውም ብርቱካን የምተውንበት ገጸ ባህሪ እናትየው የባኞ ቤት የሻወር እንትን ውስጥ ስሪልኝ እያሏት፣ አስተካኪልኝ እያሏት ሳታስተካክል ቀርታ አዳልጧት ወይም አዳልጧት ይወድቁና አዳልጧቸው ይወድቁና ይሞታሉ። ያ ሞት መንስኤ፣ ስለዚህ denial ውስጥ መንስኤ ያለው ማለት ነው። Cause and effect ነው የምናየው አይደል? መንስኤ ያለው ያ ሞት ለብርቱካን እዛ ላይ ወይም አዛ አይደል ሆና የምተውነው እዛ ላይ መንስኤ የሆናት የእናቷ ሞት፣ ወደዚህ የእናቷ ሞት አለመቀበል የሚለው አሁን የምናነሳው denial ውስጥ self denial ወይም denial የምንለው ነገር ውስጥ የገባችው ምክንያቱ ነው። እናትየው የሞቱበት ምክንያት ማለት ነው። የሞቱበት ምክንያት ምንድን ነው? እሷ ያን ነገር በወቅቱ ባለማድረጓ ራሷን ተጠያቂ ያደረገች። ያን ራሷን ተጠያቂ ስታደርግ ደግሞ አለመቀበል ነው። አልተቀበለችም የእናቷን ሞት። Short term እንትን የሚያመጣብሽ short term impact ነው። ራሷን መውቀስ፣ ማግለል ጀመረች እና የስሜት destruction ውስጥ ገባች ማለት ነው። አይተ እንደሆነ ከቤት ወደ ቢሮ በሚሄዱበት የሆነ service አለ። አድማጮች ምናልባት ይህንን ፊልም ከፕሮግራም በኋላ ማየት ቢፈልጉ ዘጠኝ ሞት የሚል ፊልም ነው። በተመሳሳይ ደግሞ በሌላ social ጉዳዮች ደግሞ ማህበራዊ ጉዳዮች ደግሞ የተሰሩ ፊልሞች አሉ። ለምሳሌ እንደዚህ አይነት ፊልሞች የራሳቸው በኋላ ላይ የምናነሳቸው ጉዳዩ ይኖራል። ግን እንደዚህ አይነት ፊልሞች ተመሳሳይ ማህበረሰብ ማነጽ የሚችሉ ስለሆነ፣ ስለ አንድ ነገር ያለንን ግንዛቤ የሚጨምሩ ስለሆነ ይበረታታሉ። እና ይሄ ፊልም ልጅቷ ከቤት ወደ መስሪያ ቤት በምትወጣበት በምትሄድበት ጊዜ ለብቻዋ ነው የምትቀመጠው። የሆነ በመስሪያ ቤት ውስጥ የሆነ ኃላፊነት ድርሻ አላት። ስለዚህ ያንን መጀመሪያ ላይ የምትቀመጠው የቢሮ ሰራተኞች አሉ። የቢሮ ሰራተኞች ከዚህ በፊት ይሄ ክስተት ከመፈጠሩ በፊት ያላቸው ግንኙነት ከገጸ ባህሪዋ ጋር በጣም ጥብቅ ነው። Social እንትኑ ማለት ነው። ከዛ ይሄ ክስተት ከተፈጠረ በኋላ ማህበረሰቡ ያንን የለቅሶ የእናትየው መሞት ከሰማ በኋላ ያንን ሁኔታ ለመግለጽ አይደል የሆነ ለማስተዛዘን የራሱ psychological እንትን እኮ ነው አይደል? ማስተዛዘን የሚለው ጽንሰ ሀሳብ እኛ ቅድም ቃላቱ የሚለውና በትክክል ደግሞ ማስተዛዘን ምንድን ነው የሚለውን ነገር በእኛ ማህበረሰብ ውስጥ ያለው ስታይ ተለያይቶ ነው የምታገኛቸው። አሁን በየሰዓቱ ይመጣሉ፣ ለቅሷቸው ያለቅሳሉ። የሚጎዳው ማንን ነው? ራሱ ባለቤቱ ሀዘንተኛውን ነው የሚጎዳው። ግን ማስተዛዘን የሚባለው ያን ሀዘን እንዲረሳው ማድረግ ነው አይደል? ያን ሀዘን እንዲረሳው ማድረግ ነው። የአካባቢው ነዋሪ ያንን የእናትየው መሞት ከሰማ በኋላ መጥቶ ሀዘኑን ለመግለጽ ሲመጣ እሷ ምንም እንዳልተፈጠረ ከእናትየው አስክሬናቸው ቤት ውስጥ ቁጭ ብሎ እሷ ተነስታ ሰርቪስ መጥቶ ወደ ስራ ትሄዳለች። ከዚህ በኋላ ነው እንግዲህ ይሄ denial የሚባለው እንትን የሚመጣው። አሁን ሰውነታችን emotional የሆኑ ነገሮች ጉዳቶች እንዳያስተናግድ ለራሱ ለራሱ የሚፈጥረው defense mechanism ነው የምንለው ለዛ ነው። አሁን በእናቷ ሞት የሆነ ሀዘን ግዴታ ነው፣ ተፈጥሯዊም ነው፣ ደግሞ ይጠበቃል። ጤናማ እንትን ስታስብ ሀዘንን መግለጽ ጤናማ እኮ ነው አይደል? ሰው ስሜት አለው፣ ደስታም ሀዘንም ስሜቶች ናቸው። ስለዚህ ያንን ሳታደርግ ስትቀር በማህበረሰቡ ዘንድ በቃ የአእምሮ አይደል ችግር እንዳለባት ተደርጎ፣ በእርግጥ እንትኑ long term ሲሆን ወደዛ አይነት የመሄድ እንትን አለው እና mechanism በተለይ መፍትሄ ብለው ያመጡት ነገር እሷን ወደ ጠበል የመውሰድ፣ እንድትጠመቅ የማድረግ ምናምን መፍትሄ ብለው ያሰቡት ተግባራት ላይ ገቡ። ግን ሁኔታው ቀስ በቀስ ከሐኪም ይሄ አሁን አእምሮ ወይም በወንዶች ጉዳይ ነው አእምሮ በሚለው ስም የጸደቀለት አድማሱ ያደረገው ገጸ ባህሪው ያደረገው እዛ ላይ ምንድነው፣ ሄዶ ትክክለኛውን የልጅቷን ህመም ወይም psychological ህመም ምንድን ነው የሚለውን ነገር ለመረዳት ከባለሙያዎች ዘንድ ጠየቀ። ያጋጠመ denial እንደሆነ ባለሙያው ነገረው። Denial ያጋጠመው ሰው ደግሞ እንዴት treat ን ማድረግ እንዳለበት ሲነገረው በቀጥታ ማድረግ የጀመረው በቃ የእናቷን ሞት ተቀብላ ወደ ዕለት ህይወቷ እንድትመለስ፣ ወደ normal ህይወቷ እንድትመለስ የማድረግን ስራ መስራት ነበር። እና ለምሳሌ የምስክር ወረቀት አይደለ፣ የሟች የሞት ምስክር ወረቀት ሲሰጥ የለ፣ እሱን እኔ ላውጣልሽ ውክልና ስጪ፣ ለምንድን ነው ውክልና ምሰጥ ትለዋለች። Dialogue ኡን ቀጥታ ስናየው ማለት ነው። ለምንድን ነው ውክልና ምሰጥ ትለዋለች። አይ ይህን ነገሮችን ማስፈጸም ስለምፈልግ ነው ይላትና በኋላ ላይ ባስ ውስጥ ይሰጣታል። ያኔ ሞት ስታየው መጨረሻ ላይ እናትየዋ መሞቷን ታረጋግጣለች። በቃ ሞታለች የሚለውን ነገር። ከዛ ግን ያ ወቀሳ አልወጣም ነበር። ትወጣና አትቅረቡኝ አትምናም ወደሚል ራሷን የማግለል እንትን ውስጥ ትገባለች። Denial ፊልሙ እንደዚህ ይግለጸው እንጂ በየዕለት ተዕለት በእኛ ህይወታችን ውስጥ እኔም ራሱ ከዛ ከፊልሙ በፊት ያጋጠመ አንድ እኔም ገጠመኝ አለኝ ማለት የሰማሁት ማለት ነው። ልጁ እህቱ ትሞታለች። ያ እህቱ ስትሞት እግር ኳስ ምናምን ኳስ እያዩ ነበር። የብራዚል የዓለም ዋንጫ ነው ምናምን ነገር እያዩ ነበረ። ከዛ እህቱ የሞተችው ከእሁድ ዕለት 6 ሰዓት ላይ ራሴን አመመኝ አለች። ማክሰኞ ዕለት፣ ሰኞ ዕለት ጠዋት ነው ያረፈችው። ምክንያቱ እንኳን አልታወቅም የሞተችበት ምክንያት ማለት ነው። ማንም ትሞታለች ብሎ የጠበቀ የለም። ቤተሰቡ በዛን ጊዜ ኳስ እያዩ ነው ተሰብስቦና ልክ አስክሬኑ ሲመጣ እሱ ምንም አልመሰለውም። ወደ ኳስ ሊጫወት ነው የሄደው። በኋላ ላይ ግን ቀብሯ ከተፈጸመ ሲመለስ ሸራው ተጥሎ ምናምን ሲያይ አሁንም አላምንም፣ የመቃብር ቦታውን አጥር ዘሎ ምናምን ጥበቆች ሳያዩት ሄዶ መቃብሩን የቱን አይቶ ምናምን ነገር የዛን ጊዜ ነው እንትን ያለው ማለት ነው። በቃ ሞታለች ማለት ነው ለካስ ምናምን የሚለውን ጽንሰ ሀሳብ። እነዚህ እንደዚህ አይነት ነገሮች እለት ተዕለት ህይወታችን ውስጥ አሉ። በሞት አነሳ ነው እንጂ በ relationship ውስጥም አለ አይደል? በተቃራኒ ጾታ relationship ውስጥ ያለማመን ማለት ነው። እውነታው አለ፣ ግን ያንን ያለማመን፣
እውነታውን ለመቀበል መቸገር።
መቸገር ማለት ነው የምትለው አለ።
አይ እንደው ካለን ሰዓት አንጻር ትንሽ ነገር እንደው ብንልበት ጥቅም አለው ብሎ የሚያነሱ አሉ። በአጭር ጊዜ ሲሆን ይሄ እውነታውን አለመቀበል በጣም ለአጭር ጊዜ ሲሆን ጥቅም አለው። ምናልባት accidental የሆኑ ነገሮች እንዳይደርሱብህ ሊያደርግህ ይችላል። ከዛ ራስህን ደግሞ organize እንድታደርግ እና ለሚመጣው ነገር ለመቀበል ዝግጁ እንድትሆን እድል ሊሰጥህ ይችላል። እየቆየ ሲሄድ ግን በሽታ መሆኑን ትረሳውና treatment እንደሚያስፈልግህ ትረሳውና ሌላ ደግሞ ተያያዥ ጉዳዮች ውስጥ ልትገባ ትችላለህ። ነገር ግን እኔ አሁን solution ኑ ላይ ፊልሙም ላይ እንዳነሳኸው የሆነ መፍትሄ ለመስጠት የተደረገው ጥረት አለ። እንደ ትልቅ ምክር ሀሳብ የሚሰጠው ምንድነው? እንድታወራው ይፈልጋል ችግርህን። አሁን አሁን ግን እኛ በእኛም ሀገር ይሁን በዓለም አቀፍ ደረጃ በጣም ግለሰባዊነት እየበዛ ነው። እንደምታውቀው ግለኝነት፣ የኑሮ lifestyle ኣችን እንደዛ እየሆነ ነው። ድሮ ድሮ ቡና ተሰብስቦ እየጠጡ እዛ ላይ ማውራት ትልቅ ለአይምሮ ጭንቀት መፍትሄ ነበረ። ህልምህን እንኳን አሁን ህልም ለህልም ትልቅ ትርጉም የሚሰጥ ማህበረሰብ ነው። በህልሜ የሆነ ጥቁር ነገር አየው ብሎ ሲጨነቅ የሚውል ማህበረሰብ ነው። እሱን ቡና ሲጠጡ ተናግሮ አይ ይሄማ ሲሳይ ነው ሲባል እርፍ የሚል ማህበረሰብ ነው። አሁን ይሄ አብሮ ቡና መጠጣቱ እየቀነሰ ሲመጣ ምን ያስፈልግሃል መሰለህ? አብሮ መጠጣቱ ከሌለ፣ የምትናገረው share የምታደርገው ሰው ከሌለ at least የስነ ልቦና ባለሙያ ግን ያስፈልግሃል። አሁን ውጪዎቹ በስነ ልቦና ባለሙያ ነው ይሄንን gap የሚሞሉት። እኛ አብሮ ቡና መጠጣቱን ትተነው አብሮ ማውራቱን ችግሮቻችንን share ማድረጉን እየተውነው ወደ ስነ ልቦና ባለሙያ መሄዱን ግን አልያዝንም። መሀል ላይ ዋለልን። ስለዚህ አሁን ይሄ denial የሚባለው ክስተት ተደጋግሞ ቢያገኘን በጣም የምንጠቃ ነው የሚመስለኝ። ስለዚህ ወይ በዙሪያችን ሰው ሊኖር ይገባል ችግሮቻችንን share የምናደርገው፣ አሊያም ደግሞ የስነ ልቡና ሕክምና የሚሰጡ አካላት ጋር ደግሞ የመሄድ ልምምድ ሊኖረን ይገባል ብዬ አስባለሁ።
አዎ፣ እንግዲህ ምናልባት በህይወታችን በእለት ተዕለት ህይወታችን ወዲያው መቀበል የማንፈልጋቸው እውነታዎች ብዙ አሉ። በነገራችን ላይ አንዳንድ ጊዜ ወዲያው ነገር እየሆነ አለመቀበላችን እኛ ላይ ከሚደርስም አደጋ የሚጠብቅበት ጊዜ አለ አይደለ? በድንጋጤ ሰዎች ሞቱ ሲባል ምናምን አትሰሙም? በስትሮክ ተመታ ምናምን፣ ሰዎች ድንገት የሆነ ነገር ይሆናል ብለው ያልጠበቁት ነገር ልክ ወዲያው ሲሆን ወዲያው መደንገጣቸው ለሆነ አይነት የጤና እክል ሲገጥማቸው ወይ ደግሞ ሲዳርጋቸው ታያለ። ምናልባት ይሄ የ denial ኡ ይሄ እውነታን ወዲያው ያለመቀበል ነገር መኖሩ ሰዎች የደረሰውን ነገር ተረጋግተው ቀስ ብለው በሂደት እንዲህ ነው እኮ እንደዚህ ሆኖ እያሉ እንዲያውቁት ማድረጉ የተገባ ነው። የሚከላከላቸው ወይም ደግሞ የሚጠብቃቸው ነገሮች እንዳሉ ይታወቃል። ግን ሁሌ እውነታውን ሳትቀበል ደግሞ አትኖርም። አንዳንድ ጊዜ ደግሞ ወዲያው ያልተቀበልከው እውነታ ነገ የእግር እሳት ሲሆንብህ ታያለህ ብዙ ጊዜና አሁን ምናልባት ቀደም ሲል ፍፄ ያነሳው ታሪክ ያሳዝናል አይደለ? የእህትን ሞት አለመቀበል፣ አለመቅበር፣ ልክ እሷ ለቀብር ሄደው ሰዎች ላወጥ ልክ ያን እውነታ ስትረዳው ደግሞ እንዴት ሊያንገበግብህ እንደሚችል አስበው። አለመገኘትህ፣ ቀብሯ ላይ አለመሄድህ፣ እንዲህ አይነት ነገሮችን ማለት ነውና ግን በተለያየ መንገድ እውነታን ወዲያው ላንቀበል እንችላለን። ያለንበት ሁኔታ፣ ለነገርየው ያለን አመለካከትና ነገርየውን የምንረዳበት መንገድ በራሱ አንድን እውነት ቶሎ እንድንቀበለውም ቶሎ እንዳንቀበለውም ሊያደርገን ይችላል። በየትኛውም ሁኔታና ውስጥ ግን ሰዎች ያስፈልጉናል የሚለው ነገር መሰረታዊ ነገር ነው። ቀደም ሲል እናንተም ስትሉት እንደነበረው ለሰው መድኃኒቱ ሰው ነው አይደለ? ምናልባት ፊልሙ ላይ በጣም ከመሰጡኝ ወይም ደግሞ ደስ ካሉኝ scene ኦች መካከል ልጅቷ ምግብ አልበላም ብላ ዝክር እኮ ነው ብለው ታክሲ ውስጥ ይሄ ዳቦ ቆርሰው እሷን ምግብ ለማብላት የሚሄዱበት ርቀት፣ ጎረቤቶቻችን፣ አብረውን የሚሰሩ ሰዎች ወይም ደግሞ በዚህ ልክ ነው ማገዝ ያለባቸው። በተለያየ መንገድ የምናውቃቸው ሰዎች ወይም ደግሞ ማህበራዊ ህይወታችን እኛ የሆነ አደጋ ውስጥ ስንገባ እኛን ለማዳን የሚሄዱበት ርቀት በዚህ ልክ መሆን መቻል አለበት። ለሰው ሰው ነው መድኃኒቱ ሲባል እንዲሁ አይደለም እና ገርሞኛል። እኔ የዳይሬክተሩንም ፈጠራ ማድነቅ እፈልጋለሁ እና ልጅቷ ለረዥም ጊዜ ምግብ አልበላችም። ስለዚህ ዝክር ነው፣ የሆነ እለት ነው ሚካኤል ገብርኤል እንደዚህ አይነት ነገር ብለው ብቻ ልጅቷን ቢያንስ ዳቦ እንኳን እንድትቀምስ ለማድረግ የጣሩበት መንገድ፣ እንዲህ አይነት ነገር ስታይ እርስ በርስ የምንፈላለግባቸው መንገዶች ብዙ ናቸው። ስንኖር ዓለም ላይ እንደኛ ማህበረሰብ ደግሞ እርስ በርሳችን የምንፈላለግ የምንቀራረብ ነን። ዛሬ የቤቱ ሁኔታ ኮንዶሚኒየም ከሆነ እንዳንተያይ እንደዚህ መሰል ነገር ያደርገናል እንጂ ወይም ደግሞ አድርጎናል እንጂ ግን ደግሞ መጠያየቃችን፣ መፈላለጋችን፣ መደጋገፋችን መሰረታዊ ነገር ነው የሚለውን ለማንሳት ነው አይደል denial ን ያነሳንበት መንገድ።